የቤትና የመኪና ዋጋ በከፍተኛ ደረጃ መቀነሱን ሰምተናል። በዚህ ምክንያትም በርካቶች ለኪሳራ እየተዳረጉ መሆኑን አስታውቀዋል። የአሜሪካንን ቪዛ በሚመለከት አዲስ ምርመራ መካሄድ መጀመሩን የአገሪቱ መንግስት አስታውቋል። ግብጽ ከህዳሴ ግድብ ጋር በተያያዘ ያወጣችውን ማስጠንቀቂያ ጨምሮ ሌሎች መረጃዎችንም ይዘናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቅርብ ጊዜ ወዲህ የቤት፣ የመኪና፣ የቦታና መሰል ንብረቶች ዋጋ ሳይታሰብ ዋጋቸው እየወረደ መሆኑን የደረሰ መረጃ ያሳያል። የሪል ስቴት ቤቶች ዋጋ እየቀነሰ ሲሆን ተሽከርካሪዎችም የሚሸጡበት ዋጋ እየቀነሰ ይገኛል። ባንኮችና መንግስታዊ ያልሆኑ የፋይናንስ ተቋማት ለንብረት ግዢ የሚሰጡትን ብድር በከፍተኛ ሁኔታ ቀንሰዋል። ይህም ገዢዎችን ከገበያው እንዲርቁ ማድረጉ ተነግሯል። ሌላኛው ምክንያት ደግሞ የ cash እጥረት ሲሆን ባለው የገንዘብ እጥረት ከፍሎ መኪናና ቤት ሊገዛ የሚችለው የማህበረሰብ ቁጥር አነስተኛ ስለሆነ የእነዚህ ንብረቶች ዋጋ ማሽቆልቆሉ ታውቋል። በሀገሪቱ ኢኮኖሚ ሁኔታ እርግጠኛ አለመሆንም ሌላው በምክንያትነት የተጠቀሰ ጉዳይ ነው። በሀገሪቱ ውስጥ ያለው የሰላምና የፖለቲካ አለመረጋጋት ገንዘብ ያላቸው ሰዎች ከንብረት ግዢ እንዲቆጠቡ ማድረጉ ታውቋል። በግብይት ስርዓት ውስጥ የታየው ለውጥ በአጠቃላይ የሀገሪቱ የዋጋ ንረት በመቶኛ ሲሰላ ዝቅ እንዲል እንዳደረገውም ነው ባለሙያዎች የሚገልጹት። ሰሞኑን ይፋ በተደረገው የመንግስት መረጃ መሰረት የዋጋ ንረት እየቀነሰ ይገኛል። መንግስት የዋጋ ንረቱን ለማውረድ ያደረገው ጥረት ተሳክቶልኛል ብሎ ለመግለጽ እገዛ ካደረጉለት ምክንያቶች አንደኛው እነዚህ ከፍተኛ ገንዘብ ይገላበጥባቸው የነበሩ ንብረቶች ዋጋቸው መውረዱ ስለመሆኑ የሚገልጹ አሉ። ይህ የዋጋ መቀነስ ይቀጥላል ወይ ለሚለው ጥያቄ ግን ምንም እርግጠኛ ሆኖ መናገር አይቻልም። በእነዚህ ንብረቶች ላይ ከሰሞኑ የታየው የዋጋ ቅናሽ ለገዢዎች መልካም አጋጣሚ ሊሆን ቢችልም የገንዘብ እጥረት በመኖሩ ህብረተሰቡ የሚፈልገውን ንብረት እንዲገዛ የተፈጠረለትን አጋጣሚ ለመጠቀም አላስቻልም የሚሉም ጥቂቶች አይደሉም። አንዳንዶች እንደለመዱት ንብረቶቹን ገዝተው እንደ ቀድሞ አትርፈን እንሸጣለን በሚል ቢንቀሳቀሱም በገዙበት ዋጋ ጭምር ለመሸጥ መቸገራቸው ነው የታወቀው። ከዚህ በፊት በሀገሪቱ ከነበረው የዋጋ ጭማሪ አንጻር በቤትና በመኪና ግብይት ዙሪያ እየታየ ያለው የዋጋ ቅናሽ አስገራሚ መሆኑን ብዙዎች ገልጸዋል። የመኪና፣ የመሬትና የህንፃ ዋጋ እየቀነሰ መምጣቱ ቢነገርም ህብረተሰቡ ለዕለት ተዕለት የሚፈልጋቸው ምርቶች ዋጋ በየቀኑ በመጨመር ላይ ይገኛል። በሌላ በኩል ደግሞ የትራምፕ አስተዳደር የአሜሪካ ቪዛ ያላቸውን 55 ሚሊዮን ሰዎችን እየመረመረ መሆኑን ገልጿል። የትራምፕ አስተዳደር በአሜሪካ የሚገኙትን ጨምሮ ህጋዊ የአገሪቱ ቪዛ ያላቸውን 55 ሚሊዮን ሰዎች መዝገብና የማህበራዊ ሚዲያ አካውንታቸውን እየመረመረ እንደሆነ ተገልጿል። በምርመራው የኢሚግሬሽን ህጎችን ጥሰው የተገኙት ላይ ቪዛ ከመሰረዝ እስከ ማባረር የሚደርስ እርምጃ እንደሚወሰድም በውጭ ጉዳይ ሚኒስቴር በኩል የተሰጠው የመንግስት መግለጫ አስታውቋል። ባለፈው ዓመት በአሜሪካን ያሉ green card ያላቸው ሰዎች ቁጥር 12.8 ሚሊዮን፣ ጊዜያዊ ቪዛ ያላቸው ሰዎች ደግሞ 3.6 ሚሊዮን የነበረ ሲሆን 55 ሚሊዮን የተባለው በተለያየ ጊዜ መውጣትና መግባት የሚችሉበት ወይም multiple entry ቪዛ ያላቸው ነገር ግን አሁን አሜሪካ ውስጥ ያልሆኑ ሰዎችንም ጨምሮ ነው ተብሏል። ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ህጋዊ በሆኑና ገና ፈቃድ ባላገኙ ስደተኞች ላይ የተለያዩ እርምጃዎችን ሲወስዱ እንደቆዩ ይታወቃል። የውጭ ጉዳይ ሚኒስቴሩ የኢሚግሬሽን መስፈርቶችን የጣሱ ሰዎች እንዳሉ ፍንጭ ሲያገኝ በማንኛውም ጊዜ ቪዛውን መልሶ ይከለክላል። ጥሰቶቹም በቪዛው ከተፈቀደው ጊዜ በላይ መቆየት፣ የወንጀል ድርጊቶች ውስጥ መሳተፍ፣ የህዝብ ደህንነትን አደጋ ላይ መጣል፣ በማንኛውም የሽብር ድርጊት ላይ መሳተፍ ወይም ደግሞ ለሽብርተኛ ድርጅቶች ድጋፍ ማድረግን እንደሚጨምር የውጭ ጉዳይ ሚኒስቴር ቃል አቀባይ ተናግረዋል። በሀገሪቱ የመቆየትም ሆነ የዜግነት ጥያቄዎችን የሚመለከተው የአሜሪካ የዜግነትና ኢሚግሬሽን አገልግሎት መስሪያ ቤት በአመልካቾች ላይ የሚያደርገው ምርመራ ማህበራዊ ሚዲያ አካውንታቸውንም ጭምር እንደሚያካትት የተገለጸ ሲሆን ምርመራው አመልካቾች ጸረ አሜሪካ የሆነ እንቅስቃሴ ማድረግ አለማድረጋቸውን እንደሚያጣራ ድርጅቱ ይፋ ማድረጉን ዘጋርዲያን ዘግበዋል። ምንም እንኳን ምርመራው ህገወጥ በሆኑ ስደተኞች ላይ ያተኩራል ቢባልም በየቀኑ በሺዎች የሚቆጠሩ ሰዎች እየታሰሩ እንደሆነና በ2025 ብቻ 400 ሺህ የሚሆኑ ሰዎችን ለማባረር የአሜሪካ መንግስት እየሰራ እንዳለ ተዘግበዋል። ድንገተኛ በሆነው ክትትል በሬስቶራንቶች፣ በግንባታ ቦታዎች፣ በእርሻ ቦታ እንዲሁም በቀጠሯቸው መሰረት በፍርድ ቤት የተገኙ ስደተኞችን እያሰሩ መሆኑን አልጀዚራ ነው የዘገበው። በሌላ በኩል ደግሞ ግብጽ በአባይ ተፋሰስ ላይ ዓለም አቀፍ ሕግን የጣሰ የተናጠል እርምጃን እንደማትቀበል አስታውቃለች። የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግን የተናጠል እርምጃን እንደማትቀበል ለበርካታ የአፍሪካ ሀገራት ማሳወቋን አስታውቃለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብዳላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ደግሞ ከተፋሰሱ ውጭ ካሉት ከጅቡቲና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ነው ይህንን ያስታወቁት። የውጭ ጉዳይ ሚኒስትሩ ይህንን ያሉት 14 ዓመታት የፈጀው እንዲሁም ደግሞ 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም በተደጋጋሚ ስትገልጽ የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ይህንንም በተለይም ኢትዮጵያ የህዳሴ ግድብን አስመርቃለሁ ባለች ማግስት እያጠናከረ ሲሆን፣ ሚኒስትሩ በናይል ወንዝ ላይ ዓለም አቀፍ ሕግን የሚቃረኑ የተናጠል እርምጃን ውድቅ ማድረጋቸውን የግብጽ ሚዲያዎች አጽንኦት ሰጠውታል። የውጭ ጉዳይ ሚኒስትሩ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን በመድገም የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብቶችን በተመለከተ የዓለም አቀፍ ሕጎችን ማክበር አስፈላጊ መሆኑን አጽንኦት ሰጠውታል። ከሰሞኑ የግብፁ ፕሬዝደንት አብዱልፈታህ አልሲሲ ሀገራቸው በናይል ላይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ማስጠንቀቃቸው ይታወሳል። በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዝደንት አልሲሲ አጽንኦት ሰጠውታል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንዲሁም ደግሞ በተለያየ ጊዜ የተካሄዱ አምስት የውሃ ሙሌቶችን በጽኑ ያወገዙት አልሲሲ ከሰሞኑን በነበረው የጋራ መግለጫ በናይል ላይ የሚደረግ የተናጠል እርምጃን ሀገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። አቀፍ ህጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ ደግመው አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ ከተለያዩ የአፍሪካ ሚኒስትሮች ጋር ያደረጉት ውይይትም ይህንን የፕሬዝደንቱን አቋም ያንጸባረቀ ሲሆን፣ ድንበር ተሻጋሪ በሆኑ ውሃዎችና ተፋሰስ ሀገራት የሚተዳደሩበት መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባዋልም ብለዋል። የውጭ ጉዳይ ሚኒስትሩ ከሀገራቱ ጋር ባደረጉት ውይይት የዓለም አቀፍ መርሆች ላይ የተመሰረተ የጋራ ተጠቃሚነትን ለማረጋገጥ የትብብር አስፈላጊነትን አጽንኦት መስጠታቸው ተገልጿል። በሌላ በኩል ደግሞ ለ data mining ድርጅቶች እየቀረበ ያለው ኃይል ተጽዕኖ እያሳደረበት እንደሚገኝ የኢትዮጵያ ኤሌክትሪክ አገልግሎት አስታውቀዋል። ከኢትዮጵያ ኤሌክትሪክ አገልግሎት ወደ ሶስት ያህል ለሆኑ የ data center ኦች ኃይል እያቀረበ እንደሚገኝ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ተናግረዋል። አገልግሎቱ ለእነዚህ የ data center ኦች ከ10 እስከ 20 ሜጋዋት ኃይል እየወሰዱ እንደሚገኝ ተቋሙ የተጠናቀቀው በጀት ዓመት የስራ አፈጻጸሙንና የ2018 ዓመት እቅዶቹ ዙሪያ ሪፖርቱን ባቀረበበት ወቅት ስራ አስፈጻሚው ተናግረዋል። የ data mining ዘርፍ ላይ ለሚገኙ ድርጅቶች ከፍተኛውን ኃይል እያቀረበ የሚገኘው የኢትዮጵያ ኤሌክትሪክ ኃይል መሆኑን የገለጹት ኢንጂነር ጌቱ ለድርጅቶቹ የሚቀርበው ኃይል ከፍተኛ መሆን በአገልግሎቱ ፍላጎት ላይ ተጽዕኖ እያሳደረ ይገኛል ብለዋል። በኢትዮጵያ ኤሌክትሪክ አገልግሎት ሪፖርት እንደተገለጸው ከሆነ በተጠናቀቀው በጀት ዓመት አገልግሎቱ 16,243 ጊጋዋት ኃይል ከኢትዮጵያ ኤሌክትሪክ ኃይል በጅምላ መግዛቱን ያሳያል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የኃይል ፍላጎቱ 18.2% ከፍ ማለቱን ሪፖርቱን ባቀረቡበት ወቅት ሰምተናል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው መንግስት በ data mining ዘርፍ ለሚሰማሩ ድርጅቶች በቀጣይ የሚሰጠው ፈቃድ አለመኖሩን አስታውቀዋል። ሆኖም በአገልግሎቱ ላይ ለድርጅቶቹ እየቀረበ የሚገኘው ኃይል ተጽዕኖ መኖር በግልጽ የሚታይ ነው ሲሉ ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል በበኩሉ በበጀት ዓመቱ ከዚህ ዘርፍ የመጣው ገንዘብ ከተቋሙ አጠቃላይ ገቢ ውስጥ ከፍተኛውን ድርሻ መያዙን አስታውቋል። ለመደበኛ ተጠቃሚዎች የኤሌክትሪክ ኃይል በመሸጥ ከተገኘው ገቢም የሚበልጥ መሆኑ ታውቋል። ነገር ግን ካሁን በኋላ ለአዲስ የ data mining ኩባንያዎች ፈቃድ እንደማይሰጥና ያሉትም በሂደት እንዲወጡ የመግፋት ፍላጎት እንዳለው ነው ይፋ የተደረገው። በሌላ በኩል ደግሞ በሪል ስቴት ልማት የተመዘገቡ 6000 የሚሆኑ አልሚዎች ቢኖሩም በስራ ላይ የሚገኙት ግን ከ400 እንደማይበልጡ ታውቋል። ከፌዴራልና ከክልል በአጠቃላይ በሀገር አቀፍ ደረጃ በሪል ሪል ስቴት ልማት ዘርፍ ለመሳተፍ ፈቃድ የወሰዱና የተመዘገቡ 6000 የሚሆኑ አልሚዎች ያሉ ቢሆንም በስራ ላይ የሚገኙት ግን ከ400 እንደማይበልጡ የኢትዮጵያ ሪል ስቴት አልሚዎች ማህበር አስታውቋል። የሪል ስቴት ዘርፉ አልሚዎች፣ ገዢዎችና የፋይናንስ ተቋማትን ጨምሮ በርካታ ችግሮችና ተነሳሽነት የነበረበት እንደነበረ የገለጹት የማህበሩ ምክትል ፕሬዚደንት ኢንጂነር ጀበል ጀማል ናቸው። ያለውን ችግር ለማስተካከልና በዘርፉ መተጋገዝ ካለና በጋራ መስራት ከተቻለ የተሻለ ለውጥ ሊመጣ እንደሚችል በማመን የሪል ስቴት አልሚዎች ማህበር መመስረት መቻሉንም ገልጸዋል። ማህበሩ ከመንግስትና ከሚመለከታቸው ባለድርሻ አካላት ጋር በመሆን በ29 አባላት መመስረት እንደተቻለ አስታውሰው አሁን ላይ ከ100 በላይ አባላትን በውስጡ መያዙን ገልጸዋል። አሁን ላይ እንደ ሀገር ከተመዘገቡት 6000 የሚሆኑ አልሚዎች መካከል ከ400 የማይበልጡት ብቻ በስራ ላይ እንደሚገኙ ያነሱት ምክትል ፕሬዚደንቱ እነዚህ 400ዎቹ ግን ምቹ መደላደል ተፈጥሮላቸው በጥሩ ተነሳሽነት የሚሰሩ ከሆነ ለሀገሪቱ ከበቂ በላይ ስራ መስራት ይችላሉ ብለዋል። ማህበሩ ከተመሰረተ ገና 5 ወሩ እንደሆነ ገልጸው ሚያዝያ 15 ቀን 2017 ዓ.ም ተመስርቶ ሰኔ 7 ቀን ጠቅላላ ጉባኤ ማካሄዱን አስታውሰዋል። ነገር ግን በዚህ አጭር ጊዜ ውስጥ ከከተማ አስተዳደሩ ጋር በመሆን ለማህበረሰቡ ዘርፈ ብዙ ስራዎችን ማከናወኑን ተናግረዋል። ዘርፉ ላይ የተሰማሩ ባለሙያዎችን ከስራ ብቃታቸው ባሻገር በስነ ምግባር የታነጹ እንዲሆኑ ለማድረግ እየሰራበት እንደሚገኝም አስታውቀዋል። ማህበሩ ከመደበኛው ስራው ጎን ለጎን ለህብረተሰቡ የሚጠቅሙ የማህበራዊ አገልግሎት ላይ ንቁ ተሳትፎ እንደሚያደርግ ምክትል ፕሬዚደንቱ ተናግረዋል። አክለውም የሪል ስቴት ዘርፉን ለማሳደግና ያሉትን ክፍተቶች ለመሙላት በጋራ መስራት እንዲቻል ጥሪያቸውን አስተላልፈዋል። በሌላ መረጃ ደግሞ በውጭ ሀገራት ለስራ የሚጓዙ ዜጎችን የሚያግዝ ለመንገዴ የተሰኘ መተግበሪያ ይፋ ተደርጓል። የስራና ክህሎት ሚኒስቴር ከዓለም የስራ ድርጅት ጋር በመተባበር በውጭ ሀገራት ለስራ የሚጓዙ ዜጎችን የሚያግዝ ለመንገዴ የተሰኘ የቴሌብር መተግበሪያ ማልማቱን አስታውቋል። ይህ መተግበሪያ ዜጎች ስለ ውጭ ሀገር የስራ ስምሪት መረጃ የሚያገኙበትና መዳረሻ ሀገራት በሚኖራቸው ቆይታ ችግር ቢያጋጥማቸው ሪፖርት የሚያደርጉበት መሆኑ ተገልጿል። መተግበሪያው የሚኖረው አስተዋጽኦ ከፍተኛ መሆኑ የተገለጸ ሲሆን ኢትዮጵያ እየተከተለች ያለችውን የዲጂታል ስርዓት አንዱ አካል ነው ተብሏል። የዓለም የስራ ድርጅት የኢትዮጵያ ዳይሬክተር የሆኑት ኩምቡላ ዳባ ባደረጉት ንግግር መተግበሪያው መልከ ብዙ የሆነ አስተዋጽኦ እንደሚኖረው ገልጸዋል። አክለውም የዓለም የስራ ድርጅት ለስራና ክህሎት ሚኒስቴር እገዛ እንደሚያደርግ ተናግረዋል። የስራና ክህሎት ሚኒስቴር አማካሪ የሆኑት ወይዘሮ ነቢያ መሐመድ በበኩላቸው ሚኒስቴር መስሪያ ቤቱ የውጭ ሀገር የስራ ስምሪቱን ለማሻሻል እየሰራ እንደሚገኝ ገልጸዋል። ይህ መተግበሪያ የዚሁ አካል ነው ያሉት አማካሪዋ በመዳረሻ ሀገራት የሚገኙ ቆንስላዎች መገኛ፣ ችግርና አደጋ ሲደርስባቸው የሚጠቀሙበት መንገድ፣ በሀገር ውስጥ የሚገኙ የምርመራ የጤና ማዕከላት እንዲሁም ደግሞ ውጭ ሀገር ሰርተው ሲመለሱ በሀገር ውስጥ የሚሰሩበትን የስራ አማራጭ የያዘ ነው ብለዋል። እንዲሁም ደግሞ ሚኒስቴሩ ዜጎች መብትና ግዴታቸው ተጠብቆ በውጭ ሀገር ከሚፈጠሩ የስራ ዕድሎች ተጠቃሚ እንዲሆኑ በሰፊው እንደሚሰራ ገልጸዋል። መተግበሪያው አማርኛና ኦሮምኛን ከሀገር ውስጥ፣ ከውጭ ሀገራት ደግሞ በአረብኛና እንግሊዝኛ ቋንቋዎች አገልግሎት የሚሰጥ መሆኑ ተጠቁመዋል። በሌላ በኩል ደግሞ ግንባታ ከጀመሩ በኋላ ዲዛይናቸውን ለሚቀይሩ ህንፃዎች አዲስ አሰራር ተግባራዊ እየተደረገ እንደሚገኝ ሰምተናል። የግንባታ ሂደት ከጀመሩ በኋላ የህንፃ ዲዛይናቸውን በመቀየር የጥራት ችግር ሊያስከትሉ የሚችሉ ህንፃዎችን አስቀድሞ እንዲያስተካክሉ ለማድረግ እየተሰራ እንደሚገኝ የኢትዮጵያ ኮንስትራክሽን ባለስልጣን ያስታወቀው። ባለስልጣኑ የህንፃ ግንባታ ሂደቶችን በተመለከተ እንደ ሲሚንቶና አሸዋ የመሳሰሉ በሀገር ውስጥ የሚመረቱም ሆነ ከውጭ የሚገቡ የኮንስትራክሽን ግብዓቶችን ቁጥጥር እንደሚያደርግ በባለስልጣኑ የፕሮጀክትና ግንባታ ቁጥጥር መሪ ስራ አስፈጻሚ ኢንጂነር በረከት ተዘራ ተናግረዋል። በዚህም መሰረት ከውጭ የሚገቡ ግብዓቶች ዓለም አቀፉንና የሀገሪቱን ስታንዳርድ ማሟላታቸው ተረጋግጦ እንዲገቡ ከፍተኛ ጥረት ይደረጋል ብለዋል። በተመሳሳይ በሀገር ውስጥ ያሉትንም አምራች ኢንዱስትሪዎች ላይ በመሄድ እየሰሩበት ስላለው አግባብ በየጊዜው ክትትል እንደሚደረግ አንስተዋል። በዚህ ሂደትም አንዳንድ የህንፃ ባለቤቶች ፈቃድ ከተሰጣቸው ውጭ የሚገነቡና እንዲሰሩበት ያስመዘገቡትን የህንፃ ዲዛይን ለመቀየር የሚሞክሩ መኖራቸውን ገልጸዋል። በመሆኑም የህንፃ ዲዛይን ሲሰራ በግለሰቡ ፍላጎት ብቻ ሳይሆን ለተቋሙ ሊያገለግል በሚችልበት አግባብ ተጠንቶ እንደሚካሄድ ነው የገለጹት። ይህንን ታሳቢ ተደርጎ እንዲሰራ የሚያደርግ አሰራርም በቅርቡ በፕላንና ልማት ሚኒስቴር በኩል መጽደቁን ገልጸዋል። ህንፃው ሲጀመር ከታለመለት ዓላማ ውጭ አሳማኝ ባልሆነ ምክንያት ዲዛይን መቀየር የጥራት ችግርና በዘርፉ ላይም የራሱን የቻለ ጉድለት የሚያመጣ ስለሚሆን ክትትል እንደሚደረግበት መሪ ስራ አስፈጻሚው ገልጸዋል። በዚህም መሰረት ባለስልጣኑ ህንፃው ከመጀመሩ አስቀድሞ በትክክልና በተቀመጠለት የአሰራር ሁኔታ እንዲገነባ ለማስቻል እየሰራበት እንደሚገኝ አስታውቀዋል። በሌላ በኩል ደግሞ አሽከርካሪዎች ባሉበት ሆነው ወረፋ መያዝ የሚችሉበትን አሰራር መዘርጋቱን ሰምተናል። ነዳጅ ለመቅዳት በርካታ አሽከርካሪዎች ረዣዥም ሰልፎችን መጠበቅ እየተለመደ መጥቷል በማለት ብዙዎች በተደጋጋሚ ጊዜ ቅሬታቸውን ሲያሰሙ ቆይተዋል። ይህንን እንግልት ለማስቀረት ሁለት የነዳጅ ማደያዎች አዲስ ወረፋ መጠበቂያ ስርዓት መዘርጋታቸውን የኢትዮጵያ ከባድ ተሽከርካሪ አሽከርካሪዎች ማህበርን ያስታወቀው። ማህበሩ ከነዳጅ አስመጪዎች ጋር በመሆን የወረፋ አያያዝ ስርዓቱን ለማሻሻል የጠየቀ ቢሆንም ኦይል ሊቢያና ቶታል ኢነርጂ ብቻ ፈቃደኛ እንደሆኑለት የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ተናግረዋል። በወቅቱ ስምምነቱ የተደረገው ከሁለቱ ተቋማት ጋር ቢሆንም ከአዲስ አበባ ውጭ የሚገኙ አሽከርካሪዎች ግን በወረፋ ስርዓቱ ላይ አለመስማማታቸውን ገልጸዋል። ስርዓቱ የአሽከርካሪዎችን ደህንነትና ወጪ የሚቀንስ መሆኑን ያነሱት ስራ አስኪያጁ የተወሰኑ አሽከርካሪዎች ባለመስማማታቸው ምክንያት ኦይል ሊቢያ ወደ ቀድሞ ስርዓቱ እንደሚመለስ በደብዳቤ ማስታወቁንም ጠቅሰዋል። አሁንም እስከ 3 ወር ድረስ የሚቆይ ወረፋ መኖሩን የሚናገሩት የማህበሩ ስራ አስኪያጅ አቶ ሰለሞን በነዳጅ ዘርፍ 4700 የሚሆኑ ከባድ ተሽከርካሪዎች ወረፋ እየጠበቁ መሆናቸውን ገልጸዋል። አሁንም ወረፋውን ማሳለጥ የማይቻል ከሆነ ተሽከርካሪ በበዛ ቁጥር ወረፋው እየጨመረ እንደሚመጣ ዋና ስራ አስኪያጁ አንስተው በፊት ላይ የአውሮፕላን ነዳጅ የሚቀዱ አሽከርካሪዎች በደረሱበት ሰዓት ይቀዱ የነበረ ቢሆንም አሁን ላይ ግን እስከ 10 ቀናት ድረስ ወረፋ እንደሚጠብቁ ገልጸዋል። በጅቡቲ ባለው ሙቀት ምክንያት በበጀት ዓመቱ የሞቱ አሽከርካሪዎች መኖራቸውን በማስታወስ አሁን ላይ አሽከርካሪዎች በሚያደርጉት ጥንቃቄ ችግሩ መቀነስ መቻሉን አመላክተዋል። በሌላ በኩል ደግሞ በ15 ከተሞች የዲጂታል አድራሻ ስርዓትን ሙሉ ለሙሉ ተግባራዊ ለማድረግ እየተሰራ እንደሚገኝ ሰምተናል። በኢትዮጵያ በከተሞች ያለውን እድገትና መስፋፋት ተከትሎ ከቦታ ወደ ቦታ ለመንቀሳቀስ በቂ አድራሻ ማግኘት አስቸጋሪ መሆኑ ይታወቃል። ኢትዮጵያም ችግሩን ለመቅረፍ የዲጂታል አድራሻ ስርዓትን ከሐምሌ ወር 2014 ዓ.ም ጀምሮ ተግባራዊ እያደረገች እንደሚገኝ ታውቋል። የዲጂታል አድራሻ ስርዓት ማንኛውም ሰው በቀላሉ አንድን ቦታ ሊረዳው በሚችል መልኩ ለሰዎች ማሳወቅ የሚችልበት መገኛ ተኮር አሰራር ነው። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የዲጂታል አድራሻ ስርዓት ፕሮጀክት ስራ አስኪያጅ አቶ አግማሴ ገበየው በዲጂታል ስርዓቱ አማካኝነት የቢሾፍቱ ከተማ የሙከራ ትግበራ ተጠናቆ በየካቲት ወር 2016 ዓ.ም አገልግሎቱ ሙሉ ለሙሉ ተግባራዊ መሆን መጀመሩን ገልጸዋል። የቢሾፍቱን መልካም ተሞክሮ በመውሰድ ስርዓቱን ወደ ሌሎች ከተሞች የማስፋፋት ስራ እየተከናወነ እንደሚገኝ አመልክተዋል። በአዲስ አበባ፣ አዳማ፣ ሐረር፣ ባህር ዳር፣ ደብረ ብርሃንና ጅማ ከተሞች የአየር ፎቶግራፍ የማንሳት፣ ዳታ ዝግጅት፣ አድራሻ መስጠት፣ የመረጃ ዝግጅት፣ የካርታ ዝግጅቶችና ከዲጂታል ስርዓት የማስተሳሰርን ጨምሮ የተለያዩ ስራዎች በመገባደድ ላይ እንደሚገኙ ጠቁመዋል። የስድስቱ ከተሞች የሙከራ ጊዜ ተጠናቆ እስከ ታህሳስ 30 ቀን 2018 ዓ.ም ባለው ጊዜ ውስጥ ሙሉ ለሙሉ ተጠናቆ ወደ ትግበራ እንደሚገባ ጠቁመዋል። በ2017 በጀት ዓመት ስራቸው የተጀመረው ኮምቦልቻ፣ ጎንደር፣ አርባ ምንጭ፣ ሚዛን አማን፣ ወላይታ ሶዶ፣ አዋሽ 7፣ ሐዋሳ፣ ጅጅጋና ድሬዳዋ ከተሞች ደግሞ የዲጂታል አድራሻ ስርዓት ዝርጋታው በተያዘው በጀት ዓመት እንደሚጠናቀቅ ነው አቶ አግማሴ የገለጹት። በአጠቃላይ በተያዘው በጀት ዓመት በ15 ከተሞች ስርዓቱ ሙሉ ለሙሉ እንደሚተገበርም ተናግረዋል። በተጨማሪም ኢንስቲትዩቱ ከከተማና መሰረተ ልማት ሚኒስቴር ጋር በመሆን በዘንድሮ በጀት ዓመት የ18 ከተሞች የዲጂታል ስርዓት ዝርጋታ ዝግጅት ስራዎች መጠናቀቁን ኃላፊው ጨምረው ተናግረዋል። አድዋ፣ አምቦ፣ አዲግራት፣ ሽሬ፣ አክሱም፣ መቀሌ፣ ወልዲያ፣ ወልቂጤ፣ ባቱ፣ ቦንጋ፣ ፍቼ፣ ጋምቤላ፣ ጅንካ፣ ከሚሴ፣ ሮቤ፣ ሸገር፣ ወራቤና ወሊሶ የዝግጅት ስራ የሚከናወንባቸው ከተሞች መሆናቸውም ታውቋል። እንደ አቶ አግማሴ ገለጻ የ18ቱ ከተሞች ስራ በ2019 ዓመት እንደሚጠናቀቅ ጠቁመዋል። የዲጂታል አድራሻ ስርዓት ለዲጂታል ኢትዮጵያ 2025 ስትራቴጂ ትግበራና ለዲጂታል ኢኮኖሚ ግንባታ ወሳኝ ሚና እንደሚጫወት መግለጻቸው ተዘግበዋል። ዲጂታል አድራሻ ስርዓት አቅጣጫ ከመጠቆም ባለፈ ዕቃ ለማድረስ፣ አምቡላንስ፣ የኤሌክትሮኒክ ግብይት፣ መንገዶች፣ መሰረተ ልማቶችና ሌሎች አገልግሎቶችን በኦንላይን ተደራሽ ማድረግን ጨምሮ ዘርፈ ብዙ ጠቀሜታ እንዳለውም አብራርተዋል። በ10 ዓመቱ መሪ ልማት እቅድ 73 ከተሞችን የዲጂታል አድራሻ ስርዓት ተጠቃሚ ለማድረግ እቅድ ተይዞ እየተሰራ እንደሚገኝም ስራ አስኪያጁ ጠቁመዋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገልጿል። ኢትዮ ቴሌኮም በቴሌብር አገልግሎት አማካኝነት 8.4 ሚሊዮን ለሚሆኑ ዜጎች ከ19.8 ቢሊዮን ብር በላይ ማበደሩን አስታውቀዋል። በቴሌብር አገልግሎት ከ4.1 ትሪሊዮን ብር በላይ ግብይት መፈጸሙ የተገለጸ ሲሆን በቀን 7.6 ቢሊዮን ብር የገንዘብ እንቅስቃሴ መኖሩም ተመላክቷል። የቴሌብር አገልግሎት ከተጀመረበት ጊዜ ጀምሮ 52 ሚሊዮን ዜጎች የአገልግሎቱ ተጠቃሚ እንደሆኑ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዚህም 4.1 ትሪሊዮን ብር ግብይት እንደተፈጸመ ተናግረዋል። በመደበኛ የባንክ አገልግሎት ሲሰጥ የቆየውን አገልግሎት በማዘመን በዲጂታል መንገድ ገንዘብ ለመበደር አስቻይ ሁኔታ ለመፍጠር መቻሉንም ተናግረዋል። ከቴሌብር አገልግሎት በተጨማሪ ከ700 በላይ ከተሞች የአራተኛው ትውልድ ወይም ደግሞ 4G አገልግሎት ተጠቃሚ መሆናቸውን ገልጸዋል። ኢትዮ ቴሌኮም በቀጣይ 500 የሚሆኑ ከተሞች የአምስተኛው ትውልድ ወይም 5G ቴሌኮም አገልግሎት ተጠቃሚ እንዲሆኑ ለማስቻል ሰፊ ስራዎችን እየሰራ እንደሚገኝ ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።